አብዲ ሚፍታ የተባለ አድማጭ ስለ ሰዓዲ ሽራዚ ባደረሰን አጠር ያለች የሕይወት ታሪክና ተረታ ተረት ልንጀምር አስበናል። እነሆ። በተለይ ጉልስታንና ቡስታን በተሰኙ የቅኔ መድብሎቹ በስነ ጽሑፍ ዓለም ይታወቃል። ሰዓዲ ሽራዚ ይህ ሰው በጥንቷ ፐርሺያ በዛሬይቱ ኢራን ከበቀሉ አያሌ ባለቅኔዎች መካከል ስመ ገናናው ነው። አንድ ባለቅኔ ወዳጁ ስለ ሰዓዲ ሲጽፍ እርሱ የፐርሺያው ሼክስፒር ነው፣ እንዲያውም ከሼክስፒር ቅኔያት አብዛኛው በሰባተኛው ክፍለ ዘመን በሰዓዲ ብዕር የተቀነቀኑ ዝማሬዎች ናቸው ይላል። የባለቅኔው ሙሉ ስም ሼህ ሙላሁዲን አብደላህ ሰዓዲ ሽራዚ ይሰኛል። ይህ የጥበብ ሰው ከገጣሚነቱ ሌላ ያልተለመደ የአስተሳሰብ ፈለክን የሚከተል ፈላስፋም ነው። የተወለደው ከክርስቶስ ልደት ወዲህ በሰባተኛው ክፍለ ዘመን መጀመሪያ ገደማ፣ የትውልድ ስፍራውም ሺራዚ ነው። የሺራዙ ሰዓዲ ለማለት ይመስላል ሰዓዲ ሽራዚ በመባል የሚታወቀው። ከልጅነት እስከ እውቀት በትውልድ ከተማው ያሳለፈው ወጣቱ ሰዓዲ ለከፍተኛ ትምህርት ወደ ባግዳድ በማምራት በወቅቱ በነበረው ኒዛሚያ ዩኒቨርሲቲ ዘልቆ ስነ መለኮትና ስነ ጽሑፍን አጥንቷል። ጥናቱን እንዳጠናቀቀ መላውን ባግዳድ ያካለለ ጉዞ አድርጓል። ቀጥሎም ከሂጃዝ እስከ ሰሜን አፍሪካ፣ ሂጃዝ በነገራችን ላይ የዛሬይቱ ሳውዲ አረቢያ ማለት ናት፣ ከህንድ እስከ ትንሿ ኢሲያ በመዘዋወር የጥበብ ጌጡ ላይ የአሳሽነት ልምዱን አክሎበታል። ይህም የጉዞ ልምዱ ነበር ከእውቁ ገጣሚ ሩሚ ጋር ያገናኘው። የቅኔ ስብስቦቹ በአብዛኛው በመንፈሳዊነት የተዋዙና በቁርአናዊ አንድምታ የተቃኙ ቢሆኑም ሰብአዊነትና ግብረገብነትን የተመረኮዙ በመሆናቸው በማንኛውም ማህበረሰብ በቀላሉ ለመስረጽ ችለዋል። በተባበሩት መንግስታት ድርጅት መግቢያ ላይ ተቀርጾ የሚነበብ ግጥምም አለው። ጭብጡ በግርድፉ ወደ አማርኛም ሲቀዳ የሚከተለውን ይመስላል። እንደ አንድ ሰው አካል ሁላችንም አንድ ነን፣ በአንደኛችን ቁስል ሌላኛችን የሚያመን። ከተረታ ተረቶቹ መካከል ደግሞ አንድ ሶስቱን እናካፍላችሁ። አንድ ቀን አንድ ንጉሥ ከአንድ ምዕመን ጋር መንገድ አገናኛቸው። ንጉሱም እንዲህ ሲሉ ጠየቁት። ለመሆኑ ስለኔ አስበህና ተጨንቀህ ታውቃለህ? ምዕመኑም እንዲህ ሲል መለሰላቸው። አዎን ጌታዬ፣ ፈጣሪን የዘነጋሁት ዕለት አስቤው ታውቃለሁ። አንድ ጻድቅ ሰው በህልሙ ንጉሱን በገነት ምዕመናኑን ደግሞ በገሃነም ሆነው አያቸው። እንደነቃ የዚህ ህልሙ ትርጉሙ የተገላቢጦሽ መሆን አለበት ሲል አሰበ። ከብዙ ጾምና ጸሎት በኋላ ግን የሚከተለው ፍች ተገለጠለት። ንጉሱ ለነዚያ ያጡ የነጡ የሀገራቸው ዜጎች ባላቸው ንጹህ ሐዘኔታና ውዴታ ሳቢያ ገነትን ለመውረስ ሲበቁ፣ እነዚያ ያጡ የነጡ ድሃዎች ግን በአንጻሩ ለንጉሱ በማደራቸውና በማደግደጋቸው ገሃነም ተበየነባቸው። አንድ በንፉቅቁ የሚሄድ እግር አልባ ሰው ባለመቶ እግሩን ትል ጨፍልቆት አለፈ። በዚያች ቅጽበት ትዕይንቱን ይመለከቱ የነበሩ አንድ ለነፍሳቸው ያደሩ ሰው ባግራሞት እንዲህ ሲሉ ሰውነታቸውን አወደሱ። አላህ ምስጋና ይድረስህ። ይሄ ትል 100 እግሮች ቢኖሩትም ምንም እግር ከሌለው ሰው ግን ለማምለጥ አልቻለምና። ሯጭና አሯሯጭ የሚለውን በመቀጠል እናድምጥ። በዘመናዊው የሩጫ ዓለም አስቀድሞ የተያዘን ሪከርድ መስበር አሊያም በርቀቱ ፈጣን ሰዓት ማስመዝገብ የተመልካቾችን ልቦና የሚማርክና የሩጫ አዘጋጆችንም ትኩረት የሚስብ ሆኗል። በዚህም የተነሳ ለፈጣን ሯጮችና ለሪከርድ አሻሻዮች የሚሰጠው ሽልማት እየጨመረ ሪከርድ መስበርም ካለፉት ዓመታት ይልቅ እየተዘወተረ መጥቷል። ለሩጫው መፍጠንና ለሪከርዱ መሰበር አስተዋጽኦ ካላቸው ነገሮች አንዱ አሯሯጮች ናቸው። አሯሯጮች ከሯጮቹ ጋር አብረው ጀምረው ዙሩን በማክረርና አትሌቶቹን ወደፊት በመሳብ ሩጫው በተሻለ የሰዓት ክልል ተቀላጥፎ ለፍጻሜ እንዲበቃ ያደርጋሉ።
የእነርሱ ተልእኮ የተወሰነላቸውን ያህል መጠን በተመደበላቸው ፍጥነት በመሮጥ አትሌቶቹን ወደፊት በደንብ ካንደረደሩ በኋላ መሙን ለቆ መውጣት ነው። ሩጫውን መጨረስ አይጠበቅባቸውም። ከነዚህ ለየት ያለ አሉታዊ ተልእኮ ያላቸው አሯሯጮች ደግሞ በማናቸውም የኛ ሕይወት ውስጥ ይገኛሉ። ቆይ በአንዳንድ ውይይት ላይ እንኳን አሯሯጮችን አላያችሁም? የሌላ ርዕሰ ጉዳይና መከራከሪያ ይዘው ገብተው ሰምቼዋለሁ፣ አውቀዋለሁ፣ እርግጠኛ ነኝ፣ በእኔ ይሁንባችሁ ምናምን እያሉ ነገሩን ሁሉ ካካረሩት በኋላ ከውይይቱ ሂደት ላጥ ብለው የሚወጡ አሯሯጮች አሉ። በጉዳዩ ላይ በቂ እውቀት እንዳላቸው ተገቢ መረጃ እንደጨበጡ ያህል በኃይለ ቃል ላይ ኃይለ ቃል፣ በሐሳብ ላይ ሐሳብ፣ በነገር ላይ ነገር እየጨመሩ የውይይቱን ዙር ካካረሩ በኋላ ሌሎቹ በውይይቱ ተስበው ጉዳዩን ቁም ነገሬ ብለው ከያዙት በኋላ ኮሽታ ሳያሰሙ ይወጡና ከተናጋሪነት ወደ አድማጭነት ይዘዋወራሉ። የተናገሩት እውነት መስሎት እነርሱን ተከትሎ ሲጯጯህ የነበረ ሁሉ በሆነ ሰዓት ራሱን ባላሰበው ዙር ላይ ተካሮ ያገኘዋል። እነዚያው ዙሩን ሲያካርሩ የነበሩትም ነገር ዓለሙን ሁሉ ረስተው መልሰው አስታራቂና ሸምጋይ ሆነው ቁጭ ይላሉ። ቆይ ይሄ ሰውዬ ሯጭ ነው አሯሯጭ የሚለውን ለመለየት እንዲቻል በስብሰባ ላይ የሆነ እንደሆነ ከረር ያለ ነገር ሲነሳ ማስተዋል ያስፈልጋል። ነገርየውን ወደ አንድ ጽንፍ ወስዶ እያከረረ እኛም እውነት መስሎን የመጣው ይምጣ ብለን የልባችንን ስናወጣ አጅሬ ሽው ብሎ ከሩጫው ሊወጣ ይችላል። ምናልባት የእነሱ ዓላማ ዙሩን አክርሮ እነማን ናቸው የዚህ ሐሳብ አቀንቃኞች ምናምን የሚለውን ለማውጣጣትም ሊሆን ይችላል። አዎና የትዳር አሯሯጮችስ ገጥሟቸው አያውቅም? አይ ትዳር ባልና ሚስት በሚችሉ ፍጥነት በራሳቸው ሰዓት የራሳቸውን ሪከርድ በራሳቸው አቅም ለማሻሻል ሲሮጡ አያገባው ገብቶ እንዲህ ሆነን የምንኖረው። ቆይ አንቺ እንዲህ ሆነሽ ነው የምንኖሪው? እንዲህ አያደርግልሽም? እንዲህ አታደርግልህም? ላንተስ ባልሆነ ሳለህ እንዲህ ሆነ ትኖራለህ? ለመሆኑ ቆይ አንቺ ሚስት ነሽ ባሪያ? እንዴ እኛ እያለንማ እንዲህ አትሆኝም። እንዴ እኛ እያለንማ እንዲህ አትሆንም። ምን ሲደረግ ምናምን እያሉ የሰላማዊውን ትዳር ዙር አክርሮ አክርሮ ባልና ሚስቱ ከተለመደው የትዳር ውስጥ መቻቻል ወጥተው በነገር መካረር ሲጀምሩ ሜዳውን ለእነርሱ ጥሎ ፈጥኖ ይወጣል። አለው ሲል የነበረውና ነገር እያቀባበለ ዙሩን ሲያከረው የነበረው ሰውዬ ከሯጭነት ወደ ተመልካችነት ይዘዋወራል። እኒያ ባልና ሚስት ግን የት ይደርሳል የተባለ ጥጃ ቄራ ተገኘ እንደሚባለው የት ይደርሳሉ ሲባሉ ዙሩ ከሮባቸው እንኳንስ የትዳርም ሜዳሊያ ላገኙ ቀርቶ መሮጥም የሚሳናቸውና አጓጉል ሆነው ከመንገድ ይቀራሉ። ሰውየው ሚስቱ ገበያ ሄዳ እርሱ የተሰጠ እህል ይጠብቃል አሉ። በመካከል ጓደኛው ሊጠይቀው ይመጣል። ምን እየሰራ ነው? ለምን ወጣ ብለን አንድ ሁለት አንልም? ይለዋል። ባልም አይ ባለቤቴ ገበያ ስለሄደች የተሰጠ እህል እየጠበቅኩ ነው ይለዋል። ጓደኛው በነገሩ ተናዶ እንዴ እንዴት የወንዶችን ክብር ታስደፍራለህ? ብለህ ብለህ ደግሞ የተሰጠ እህል ጠባቂ ሆንክ። ምን ነው አንተን ባደረገኝ እንዲህ ታዋርድህ? ሞት ይሻላል። አሁን አንተ ባልነህ አሽከር። ወረደበት። ልቡን ለብሶት ያነሳሰው ጀመር። ባል አስቦት የማያውቀውን ሁሉ ማሳሰብ ጀመር። ምን ላድርግ እባክህ ኑሮ ነው አለው ባል። ቢሆንስ መኖር እንደዚህ ነው እንዴ? ለምን አፍንጫዋ ላይ አትወረውርላትም? አንተ ወንድ ሁን እንጂ ሚስት እንደሆነ አገሩን ሁሉ ሞልቶታል። እንዲህ ሆነ ከምትኖር ወዲያ ፍታትና እባክህ ለእኛም ላንተም የምትሆን አግባ። ጅ ይኸውላችሁ እንግዲህ ዙሩን ያከረው ገባ። ባልም ልቡ እየሞቀ ንዴትም እየተሰማው ኑሮውንም እያማረረ በሚስቱም ላይ ቂም እየያዘ ሄደ። ጓደኛው አሁንም አሁንም እየደጋገመ ወይኔ ምን ነው እኔ በሆንኩ ኖሮ አሳያት ነበር እያለ የተቀመጠበትን መደብ በቡጢ ይደበድባል። ከገበያ መጥታ በጓሮ በር ገብታ ይህን ሁሉ ተደብቃ ትሰማ የነበረች ሚስት ፍልጧን ይዛ በድንገት ከተፍ አለችና አንተ ብትሆን ምን አባት አደርግ ነበር ብላ ጓደኛውን ስታፋጥጠው እየተንቀጠቀጠ እኔ በሆንማ እቴዋ እቴዋ ወንዲቱ ጀግናይቱ እባክሽ ነይልኝ ሳይጀምር ሌሊቱ እያልኩኝ በቃ እየዘፈንኩኝ እህሉን ደህና አድርጌ ጠብቅ ነበር ብሎ ከከረረው ዙር በጊዜ ወጣ ይባላል። ይሄው ስንቱን የአገሬን ነጋዴ ከንግዱ ዓለም ያስወጣው እኮ አሯሯጩ ነው። የዕቃውን ዋጋ ካመጡበት በታች ይተምኑና የጉቦውን ዋጋ ከዕቃው ዋጋ በላይ ይሰቅሉትና ዕቃ እንደ እህል ተዘርግቶ ይበቅል ይመስል ለየቸርቻሪው ያለ ሐሳብ በዱቤ ይበትኑትና ለ10 ሳንቲም ዕቃ በ100 ብር ማስታወቂያ ያስነግሩና የገበያውን ዙር ያለ መጠን ያከሩታል። ደገኛው ነጋዴ አገር አማን ነው ብሎ በዚያ በለመደው ፍጥነት ዙሩን ለመጨረስ ሲሮጥ አጅሬዎቹ የሰዓቱን መንገድ በደቂቃ የደቂቃውን መንገድ በቅጽበት አድርገው ይጠብቁትና ግራ ያጋቡታል። ያን ጊዜ ጥቂቶቹ አሯሯጮቹን ተከትለው ከሩጫው ዓለም ላለመውጣት ሲሉ ብቻ ያለ አቅማቸውን በከረረው ዙር ውስጥ ይፈተለካሉ። እንደሚያከስራቸው እንደማያዋጣቸው እያወቁት የዋጋውን ሪከርድ ለመስበር ይታገላሉ። በዚህ መሃል አሯሯጮቹ ከገበያው ሩጫ በድንገት አቋርጠው ይወጣሉ። የዕቃው ዋጋ ቀንሷል፣ ያለ ሐሳብ በየቦታው ተበትኗል፣ ገበያውም ጥሙን ጥሏል። በዚህ የተነሳ ለስንት ማዕረግ የሚጠበቀው ነጋዴ እንኳን ለሜዳሊያ ለሰርቲፊኬትም ሳይበቃ ታሪኩ ተበላሽቶ ይቀራል። ኧረ ምን ነጋዴው ብቻ ተጋቢውን ሁሉ ልቡን አውልቀው የቀሩት አሯሯጮች አይደሉም እንዴ? እነርሱ እንደሆነ ማግባት እንጂ ትዳር መያዝ ዓላማቸው አይደለም። ደግሞም ሰርጉን እንጂ ጋብቻው አያስጨንቃቸውም። የሰርግን ወጪ፣ የድግስን አይነት፣ የአዳራሽን ኪራይ፣ የመኪናን አይነትና ኪራይ፣ የቬሎን መጠንና ዋጋ፣ የሳህኑንና የብርጭቆውን አይነትና ዋጋ፣ የሰርግ ካርድና የከረሜላ ዋጋ እንኳን ሳይቀር ዙሩን አክርረው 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 ይኸው ሰማይ ላይ ሰቀሉት። አይ ጉድ! ታዲያ ምን ይሆናል? ምስኪኑም ያገሬን ሰው በአሁኑ ጊዜ ሰርግን በፊልም እንጂ በአካል እንዳያገኙ አድርገውታል። ሰርግና ሞት አንድ ነው ለምንድን ነው ቢሉ ሁለቱም ያስፈራሉና የሚል ትርጓሜ ያሰጥተውታል። በተለይማ ከውጭ ሀገር እየመጡ እዚህ ሀገራችን የሚጋቡ ወገኖች ዋና አሯሯጮች እየሆኑ ነው። ለመሆኑ ገንዘቡን እንዴት ነው ያገኙት? ነጋዴው ከጠየቃቸው በላይ ዋጋ እየሰጡ በነፃ እናገኘው የነበረውን ሁሉ በገንዘብ እየከፈሉ የድግሱን ሪከርድ ሰባብረውት ሄዱ። የአትሌቲክሱ ሪከርድ ለወንዶችና ለሴቶች ተብሎ እንደሚነገረው ሁሉ የዲያስፖራውና የአገር ቤቱ የሰርግ ሪከርድም ተለያየ። አጀብ! ዘመድ አዝማድ እንኳን ብር ከውጭ መጣል ከተባለ እህሉን ሳይከራከር ነው የሚገዛው። የሰርጉን ምንዛሪ እንደ ዶላሩ ይጨምረዋል። የሚገርመው ነገር እነዚህ ሰዎች የሰርግን ዙር እንዲህ አክርረው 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 እነርሱ ከመንገድ ጥለው መውጣታቸው ነው እኮ። ይህ አይገርምም? ብዙዎቹ የሚጠፉት ወይ ከትዳሩ አሊያም ከህይወት ሩጫው ሳይደርሱ ነው። በጋብቻ መም ላይ ለመሮጥ ሐሳብ የነበረው ተጋቢ ሁሉ አይ እኔ በዚህ መጠን ልሮጥ አልችልም እንዲል አድርገው ተስፋ ካስቆረጡ በኋላ እነርሱ ራሳቸው ገና የሰርጉ ቋንጣ እንኳን ሳይደርቅ የትዳሩን ዙር አቋርጠው ይወጣሉ። አለበለዚያ ደግሞ በቃ ህይወት እንደ ሰርጉ ዕለት አልመቻቸው ብሎ የተመደበላቸውን ሰዓት ጨርሰው ከድሎት ኑሮ አቋርጠው ቁጭ ይላሉ። ይሄው የሰርጉ ፊልም ተቀነባብሮ ከመላኩ በፊት የስንቶቹ የመለያያ ዜና ከውጭ እየመጣ አይደል? አጀብ! እንዲያው የዲያስፖራው ነገር ከተነሳማ እነርሱ እኮ የሰርጉን ሩጫ ብቻ አይደለም እያከረሩ ያስቸገሩን። ለማድ ቤት እንኳን የማትበቃ መሬት በሚሊየን ብር እየገዙ ደህና ቀለም የተቀባ ከመሰላቸው ቤቱን በሺህ ብሮች እየተከራዩ የቤትን ዋጋ ከሚሊየን እንዳይወርድ ሰቅለውት የቀሩት እኮ እነርሱ ናቸው። እንነጋገርማ ከተባለ ደግሞ እኮ የሚገርመው አንድ ዲያስፖራ የሰቀለውን 50 ሀገር ቤት ሰው አያወርደውም። አሁን ደግሞ ይሄው እድሜ ለአሜሪካ ኢኮኖሚ የዲያስፖራ አሯሯጮች ዙሩን አክርረው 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 ገንዘብ የለም ብለው አቋርጠው ወጡና ይህን የተሰቀለ ዋጋ ሪከርድ ማን ይድፈረው? ሪል ስቴቱም፣ ሊዙም፣ የቤት ኪራዩም፣ የቤት ሽያጩም ዙሩ ከረረ። ምን ይዋጠንኛ? እንኳንስ ለተራው ዜጋ ቀርቶ በፊት ሪከርድ ይሰብሩ የነበሩትም እንዳውራ ዶሮ ከአቅሜ በላይ ነው እያሉ ናቸው። በፖለቲካ መስክም ቢሆን ብዙ አሯሯጮች አሉ። ዙሩን እንደማይጨርሱት እኮ ያውቁታል። የእነርሱ ሥራ ማሯሯጥና ዙሩን ማክረር ነው። ታዲያ የዋሁ ሯጭ አቅሙን ሳይመዝን ሪከርድ እሰብራለሁ ብሎ እንዲሁ ሲከተል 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 አሯሯጭ መሆናቸውን ያላወቀ ተመልካችም ባለው ባለው እንዴት ያሉ ጀግኖች ናቸው በል እነዚህንስ መደገፍ ይገባል እያለ ከመጀመሪያው አንስተው ዙሩን የሚመሩ እያለ ሲጠብቃቸው ሚናቸውን ባለማወቅም በጋለ ጭብጨባም ሲያጅባቸው የቴሌቪዥኑ መስኮትም ፊት መቅደማቸውንና ዙር ማክረራቸውን አይቶ እየደጋገመ ሲያሳያቸው በመካከል እጥፍ ቀየስ ብለው ይወጡና ሁሉንም ጉድ ይሰሩታል። በሜዳው ላይ እነዚህ አትሌቶች ብቻ ይቀራሉ።
አንደኛ ወጡ ብሎ ሲያጨበጭብ የነበረውም ደጋፊ እጢው ዱብ ይላል። እርግጥ ነው አንዳንዶቹ ለአሯሯጭነት ገብተው የሩጫውን ሁኔታ ካጠኑ በኋላ በዚያው ለሜዳሊያም የሚወዳደሩ አሉ። በአሁኑ ዘመን ዝም ብሎ መሮጥ ግን ጎበዝ አያስፈልግም። ሯጮችን ከአሯሯጮች መለየት ካልተቻለ፣ ርቀታችንን ሳንጠብቅ፣ ትንፋሻችንን፣ ፍጥነታችንን ምናምን ሳንቆጣጠር እግር በእግር ብቻ ተከትለን ስንፈተለክ ፉት ብለው ጥለውን ይወጡና ጉድ ይሰሩናል። ጠንቀቅ